ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 1 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር የተለያዩ አካባቢዎች በተካሄዱ ውጊያዎች የፋኖ ኃይሎች ከፍተኛ ድል አግኝተዋል። ፋኖ አመራሮች ማስጠንቀቂያ ሰጥተዋል። የፋኖ አመራር ነን በሚል የብልጽግናን ስራ የሚሰሩ አካላትም እንደማይታገሱ አንስተዋል። በስፋት ዳሰነዋል። በኢትዮጵያ የሕክምና ባለሙያዎች በከፍተኛ የኢኮኖሚ ችግር ውስጥ ወድቀው እንደሚገኙ ማህበሩ አስታውቋል። ኩሽና ውስጥ እየኖሩ ነው ሲልም ገልጿል። በሀገራቸው ባለው የጸጥታ ስጋት ምክንያት በርካታ ኢትዮጵያውያን ባለሀብቶች በዱባይ ቤት እየገዙ መሆናቸው ተሰምቷል። ሼክ መሐመድ ሁሴን አላሙዲንን በሚመለከትም የያዝነው መረጃ አለ። ስለ አነጋጋሪው መፈንቅለ መንግስትና ስለተፈጸመው ውህደትም የምናሰማችሁ መረጃ ይዘናል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር የተለያዩ አካባቢዎች በተካሄዱ ውጊያዎች የፋኖ ኃይሎች ከፍተኛ ድል አገኙ። በምዕራብ ጎንደር መተማ ሲቪል ለብሰው ሲንቀሳቀሱ የነበሩ የአገዛዙ ጦር ሰላዮች መያዛቸውን የኦሜድላ ክፍለ ጦር ምክትል አዛዥ 50 አለቃ ባባይ አባዬ ተናግሯል። ምክትል አዛዡ ፋኖ ህዝባዊ ጥያቄዎችን ለመፍታት እንቅስቃሴ በሚያደርግበት ወቅት የአገዛዙ ጦር የምዕራብ ጎንደሯን መተማ ከተማ ለመቆጣጠር ሞክሮ ነበር ሲል ገልጿል። ይሁን እንጂ ፋኖ በደረሰው መረጃ መሰረት ተመልሶ ባደረገው ውጊያ በርካታ የጦር መሳሪያዎችን ከብልጽግና ጦር መማረክ ችሏል። የአገዛዙ ኃይል ፋኖን አጠቃለሁ ብሎ ገብቶ በርካታ መሳሪያዎችን ጥሎ ሸሽቷል ያለው የፋኖ አዛዡ፣ የህዝቡን ጥያቄ ለመፍታት እንቅስቃሴ ያደረግነው ህዝቡ በድንበር በኩል ሱዳን ወረረችን ድረሱልን በማለቱ ነው ብሏል። የሆነ ሆኖ ከመተማ አገዛዙን ኃይል ፋኖ ማስወጣቱ ነው የተነገረው። በዚህም በሱዳን እየተወረረ ያለው ወገናችን እንኳ እንዳንደርስለት እያደረገ ነው ሲል አዛዡ ገልጿል።
ለሆነ ስራ ወደ ቁጥር 4 እንቅስቃሴ አድርገን ነበረ። ህዝቡ ድረሱልን፣ በመሬትም በአንዳንድ በዛ ሱዳንም እየመጣ እንትን እያለን ነው፣ እየረበሸን ነው ሲሉ እንቅስቃሴ አድርገን ነበር ወደዛ እና አጋጣሚ እግራችን ከመልቀቁ ወንዝን ሽግር ስንል መጣው ጠላት በመረጃ መጥቶ ከተማውን ተቆጣጠረው። ወዲያውንም ዙረን አጋጣሚ እነ ደረጀ እና እነ ሸርብ አጋጣሚ እኛን ለመጎብኘት መጥተው ነበርና እነሱ አጋጣሚ ወደ ሌላ ቦታም ሲንቀሳቀሱ ወዲያው ተመልሰን እንደገና የነበረውን የገቡበትን ከተማ ምሽጉ ጋም ነበሩ። ያንን መልሰን ተቆጣጥረን ብሬኖችንም መሳሪያዎችንም ጥይት ሳይቀር 2700 አካባቢ ብሬን ጥይት፣ 160 አካባቢ ደግሞ የክላሽና መሳሪያዎች ወደ 7 ጥቁር ጥቁር መሳሪያ ማለት ነው እና ደግሞ ብሬን ድረስ ማርከን ነው ያስወጣናቸው ማለት ነው።
የአገዛዙ ጦር አባላት ወደ ከተማዋ እንደገቡ ህዝብን ማሰር ጀምረው የነበረ ሲሆን ፋኖ ደርሶ አስወጥቷቸዋል ሲልም ገልጿል። አሁን ላይም የአገዛዙ ጦር አባላት ከመተማ ሸሽተው ወደ ሽንፋ ገብተዋል ብሏል።
አጋጣሚ እኛ ባንመጣ ኑሮ ማሰር ጀምረው ነበር። ሰውን የመጡም ለዛ ስለነበረ የእኛን እግር ጠብቀው ሰውን ለማሰር ሰውን ምን እነ ፋኖ ትገድፋላችሁ፣ ፋኖ ናችሁ በማለት ሰውን ለማሰር ነበረ እቅዱ የነበረ። አጋጣሚ አልተሳካለትም። ያው ወዲያውን ተኩሱ ተጀመረ። ወዲያውን 30 ደቂቃ ባልሞላ ነው ተመልሰን እንደገና የተቆጣጠር ነው እና ተመልሰን ያስለቀቅ ነው የታሰረው ሁሉ ውሏችን ነው። ውሏችን ውለን አዳራችን ማለት ነው። አድረን የተለቀቀ ኃይል ይጨመረኝ ብሎ እዛ ፈንግጦ በውሃም በየጫካውም ገብቶ ወደ ሽንፋ እንደገና ተመልሶ ወደ መጣበት ተመልሶ ሄደ እና ሰዎችን አዎ ለማሰቃየት ነበር ተሞክሮ ነበር። አዎ።
ሲቪል ለብሰው ለስለላ ሲንቀሳቀሱ የነበሩ የመከላከያና የደህንነት ሰዎችን ይዘናል ሲል ገልጿል። በተጨማሪም ህዝባችን ከጎናችን ነው ያለ ሲሆን ከአሁን በኋላ አገዛዙ ወደ እኛ አይመጣም ብሏል። እንዲሁም የብልጽግና ጦር እየሸሸ ነው፣ እየተበተነ ነው ብሏል።
ሌላዎች አሁን በረሃ ላይ እየተንቀሳቀስን ነው። እዛ ቁጥር 4 ወዲያውም ተመልሰን ሄደን መከላከያዎች እንደዚሁ አጋጣሚ በሲቪል ሆነው ከተማ ይንቀሳቀሳሉ። አንድ ሶስት መከላከያዎችን ይዘን መጥተናል። ከደህንነቱ ጋር አብሮ የሚሰሩ ነበሩ ባለሞተር፣ እነሱ ጋር ሲገቡ አገኘናቸው፣ ያዝናቸው፣ ይዘና መጥተን አሁን በስር
ይህ በእንዲህ እንዳለ የአማራ ፋኖ በጎንደር የጉና ክፍለ ጦር በአገዛዙ ጦር ላይ ከፍተኛ ጉዳት ማድረሱ ተነግሯል። በክፍለ ጦሩ መቅደላ ብርጌድ ስር የምትገኘው ሳተናው ሻለቃን ለመክበብ በሶስት አቅጣጫ የተንቀሳቀሰው የአገዛዙ ጦር ኪሳራን ማስተናገዱን የጉና ክፍለ ጦር ቃል አቀባይ ምህረት አሳዬ ለኤቢሲ ተናግሯል።
በአማራ ፋኖ በጎንደር በጉና ክፍለ ጦር መቅደላ ብርጌድ የአብይ ጨፍጫፊ ስርዓት ወይም ደግሞ የተበታተነ ስርዓት በሶስት አቅጣጫ ከደብረ ታቦር እና ከክምር ድንጋይ በመነሳት ሳተናው ሻለቃ የምትባለውን ለመክበብ ሙከራ አድርጎ ነበረ። በዚህም ዘባራ መገንጣ በሚባለው እና አጣማሪያም ሲፋጥራ እና ኪንዛፍ በሚባሉ ቦታዎች ላይ ከበባ በማድረግ ሙከራ አድርጎ ነበር። ነገር ግን ይህም አልተሳካለትም። ከፍተኛ በሆነ አግባብ ተመቶ የቡድን መሳሪያው ሳይቀር ተመቶበት ስብርባሪውን ጥሎ ወደ መጣበት የፈረጠጠበት ሁኔታ ነው ያለው። እንግዲህ ቁስለኞቹን ጭምር ሳያነሳና ማንም ሳያነሳ ነው ተመልሶ የሄደው።
ቃል አቀባዩ አክሎም በፋኖ ስም የሚነግዱ አካላት ላይ የማያዳግም እርምጃ እንወስዳለን ብሏል። እነዚህ በፋኖ ስምና አመራርነት ላይ ተቀምጠው ለብልጽግና የሚያገለግሉትን ማንነት ይፋ እናወጣለን፣ እርምጃም እንወስዳለን ሲል ነው ለኤቢሲ የገለጸው።
የፋኖ አመራር የሚመስሉ ጭምር ገንዘብ በዚህ ትግል በአማራ ሕዝብ የህልውና ትግል ውስጥ ገንዘብን ለመሰብሰብ አቅደው የራሳቸውን ሀብት ለማጎልበት የተነሱ አካላቶች ገጥመውናል። አሁን ላይ እነዚህን የማያዳግም እርምጃ ለመውሰድ በተለይ ክፍለ ጦራችን ቁርጠኛ ነው። የማይሆን ከሆነ፣ ድርጊታቸው የማይቆጠቡ ከሆነ፣ በፋኖ አመራርነት ስም ሆነው ተቀምጠው ገንዘብ የሚዘርፉ፣ ንጹሐንን የሚያግቱ፣ እንዲሁም ደግሞ በተለይ በተሽከርካሪ ላይ ገንዘብ ለመቀበል ተፍ ተፍ የሚሉ የብልጽግናን የተንኮታኮተ ስርዓት አደራ በመቀበል በሚመስል ሁኔታ ላይ የሚፈጽሙ አካላቶች ቀድመው ከድርጊታቸው የማይቆጠቡ ከሆነ ለአማራ ሕዝብ በስም ዝርዝር አውጥተን የአማራ ባንዳ ብቻ ሳይሆን የኢትዮጵያ ባንዳ ጭምር ብለን እስከነፎቷቸው የምናሳውቅ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ስለዚህ የአማራ ሕዝብ ያለበት ሁኔታ የህልውና ትግል ነው። የመኖርና ያለመኖር ትግል እስከሆነ ድረስ ከዚህ ድርጊት እንዲቆጠቡ በዚሁ አጋጣሚ ማስጠንቀቂያ።
በሌላ በኩል በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በሻለቃ ሚናስ አለማየሁ የሚመራው ዳግማዊ ቴዎድሮስ ብርጌድና በበለሳ ክፍለ ጦር ባደረጉት ከፍተኛ ተጋድሎ የአርባያን ከተማ ሙሉ በሙሉ ተቆጣጥረዋል። የአገዛዙ ጦርም ሙት፣ ቁስለኛና ምርኮኛ የሆነ ሲሆን የፋኖ ኃይሎችም በታላቅ ሞራል ወደፊት በመገስገስ ተጨማሪ ከተሞችን ለመቆጣጠር በጥረት ላይ ናቸው ተብሏል። በአውደ ውጊያው ላይ ከፍተኛ ቁጥር ያለው ከግል እስከ ቡድን መሳሪያ ከብልጽግና ጦር እጅ ተረክበዋል። በኢትዮጵያ የሕክምና ባለሙያዎች በከፍተኛ የኢኮኖሚ ችግር ውስጥ ወድቀው እንደሚገኙ ማህበሩ አስታወቀ። በኢትዮጵያ ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር አለባቸው፣ ኩሽና ተከራይተው ነው የሚኖሩት ሲል የኢትዮጵያ ሕክምና ማህበር አስታውቋል። በኢትዮጵያ በዘርፉ ላይ የሚስተዋሉ ችግሮችን በተመለከተ ከ34 ዓመታት ጀምሮ በአጥንት ቀዶ ሕክምና እያገለገሉ የሚገኙት የማህበሩ የቦርድ አባልና የአባላት ጉዳይ የሚከታተሉት ዶክተር ባህሩ በዛብህ የችግሩን አሳሳቢነት ይጠቅሳሉ። እሳቸውም ለቲክቫ በሰጡት ቃል ሐኪሞች ከፍተኛ የኢኮኖሚ ችግር አለባቸው፣ ኩሽና ተከራይተው ነው የሚኖሩት፣ ቤት እንኳን የላቸውም፣ በአውቶቡስ ተጋፍተው ነው መጥተው የሚሰሩት ብለዋል። ይህ ችግር የጤና እክል የደረሰበትን ማህበረሰብ ከማገልገል አልከለከላቸውም ያሉት ዶክተር ባህሩ ያን እያደረጉ ግን ሲታመሙ እንደ ሙያተኛ ሳይሆን ለምንድን ነው የሚታከሙት ሲሉ ተናግረዋል። መብራት ኃይል ለአባቱ መብራት፣ ቴሌ ለአባቱ የአየር ሰዓት፣ ውሃና ፍሳሽ ለአባቱ ውሃ ይሰጣሉ። የእኛ ጤና ሲታወክ እንኳን ምንም አገልግሎት አይሰጥም፣ በሕግም የተቀመጠ ነገር የለም ሲሉም አባሉ ምሬታቸውን ገልጸዋል። የስራ ሁኔታቸው ራሱ አልተመቻቹም። ከሌላ አገር ጋር ሲነጻጸር እየሰራን የሚከፈለን ራሱ በጣም ውስን ነው ብለዋል። መሬት እንኳን ቢሰጠን ምን ችግር አለው? መኖር ነው ያቃተን፣ የሚከፈለን ገንዘብ በጣም ውስን ነው ሲሉ አክለዋል። በዘርፉ የበዙ ችግሮች ከመኖራቸው አንጻር በርካታ ሐኪሞች ከሀገር ለመውጣት እየተገደዱ መሆኑን ገልጸው መንግስት ልቦና ሰጥቶት ለሚስተዋሉ ችግሮች ሁሉ መፍትሄ እንዲሰጥ በማህበሩ ስም እንጠይቃለን ብለዋል። የኢትዮጵያ ሕክምና ማህበር ከተመሰረተ 75 ዓመታትን እንዳስቆጠረና በኢትዮጵያ ከ15 ሺህ እስከ 20 ሺህ ሐኪሞች እንዳሉ ተመላክቷል። ሀገራቸው ባለው የጸጥታ ስጋት ምክንያት በርካታ ኢትዮጵያውያን ባለሀብቶች በዱባይ ቤት እየገዙ መሆናቸው ተሰማ። በርካታ ኢትዮጵያውያን በተባበሩት አረብ ኤሚሬቷ ዱባይ መኖሪያ ቤቶች እየገዙ መሆኑ ይታወቃል። ባለሀብቶቹ የሰላምና የጸጥታ ሁኔታ ዋነኛው ምክንያታቸው ነው ሲሉ በዱባይ በሪል ስቴት አሻሻጭነት ስራ ላይ የተሰማሩ ኢትዮጵያውያን ተናግረዋል። ከዚህ ቀደም ሮይተርስ ያስቀረበው አንድ ጥናታዊ ዘገባም ይህንን ያረጋግጣል። በአብዛኛው በዱባይ የሪል ስቴት ገበያ ላይ የሚሳተፉ ባለሀብቶች በሀገራቸው የሰላም ስጋት ያለባቸው ዜጎች መሆናቸው ዘገባው ጠቅሷል። ለአብነት ሩሲያ ከዩክሬን ጋር ጦርነት ውስጥ መግባቷን ተከትሎ ብዙ ዜጎች የዱባይን ሪል ስቴት ገበያ አጥለቅልቀውታል። በዚህም ምክንያት በፈረንጆቹ 2023 መጀመሪያ አካባቢ የዱባይን ሪል ስቴት በመግዛት ሩሳውያን ከመላው ዓለም ቀዳሚዎች ነበሩ። ይህ በእንዲህ እንዳለ ትውልደ ኢትዮጵያዊ ባለሀብት ሼክ መሐመድ ሁሴን አሊ አላሙዲን ወደ አዲስ አበባ ሊመጡ መሆኑ ታውቋል። በ2017 መስከረም ወር ላይ ነው ባለሀብቱ ወደ ኢትዮጵያ ይመጣሉ የተባለው። በተጨማሪም ሲመጡ በቅንጡ መኪና ለመቀበል ዝግጅት እየተደረገ መሆኑን እየተነገረ ነው። ላለፉት 7 ዓመታት ወደ ኢትዮጵያ መጥተው የማያውቁት አላሙዲን አብይ አህመድ ወደ ስልጣን ከመጡ ጀምሮ ወደ አገር ገብተው አያውቁም። በመፈንቅለ መንግስት የመጡት የሶስት ሀገራት መሪዎች በኮንፌዴሬሽን ለመዋሃድ ተስማምተናል ሲሉ ገለጹ። በመፈንቅለ መንግስት ወደ ስልጣን የመጡት የቡርኪና ፋሶ፣ ኒጀርና ማሊ ወታደራዊ ሁኔታዎች በኮንፌዴሬሽን ለመዋሃድ መስማማታቸውን ተሰምቷል። ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ጥምረት ኢኮዋስ ፍቺ መፈጸማቸውን ገልጸዋል። የሶስቱም ሀገራት ወታደራዊ ሁኔታዎች ስልጣን ለህዝብ እንዲያስረክቡ ከዓለም አቀፉ ማህበረሰብ በተለይም ደግሞ ኢኮዋስ ብርቱ ውትወታና ማዕቀብ ሲደረግባቸው ነበር። ጥምረቱ ወታደራዊ ጣልቃ ገብነት እንደሚያደርግ ከገለጻ በኋላ ከሶስቱም ሀገራት ብርቱ ትችት ሲደርስበት ቆይቷል። ሀገራቱ ኢኮዋስን የቀድሞ ቅኝ ገዢዎች የፈረንሳይ ጉዳይ ፈጻሚ በማለት ክፉኛ ሲወቅሱት ነበር። ይህንንም ተከትሎ ከፈረንሳይ ጋር የነበራቸውን ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነትን በማቋረጥ ወደ ሩሲያ አማትረዋል። አሁን ደግሞ የሶስቱም ሀገራት መሪዎች በኒጀር ዋና ከተማ ኒያሚ ባካሄዱት ስብሰባ የባህል ሀገራት ኮንፌዴሬሽን መንግስት በሚል ለመዋሃድ መስማማታቸውና መፈረማቸውን ይፋ አድርገዋል። ሀገራቱ በድምሩ 72 ሚሊዮን ህዝብ ያሏቸው ሲሆኑ ሶስቱ በታጣቂ ቡድኖች በሚፈጠር አለመረጋጋት እየተፈተኑ ይገኛሉ። የአሁኑን ስምምነት ተከትሎ በጸጥታ ጉዳዮች አብረው እንደሚሰሩ፣ የኢኮኖሚ ትስስራቸውን እንደሚያጠናክሩ ይጠበቃል። ኢኮዋስ ስብሰባ የተቀመጠ ሲሆን ይህ የኮንፌዴሬሽን ምስረታ ጉዳይ ዋና የመወያያ አጀንዳ እንደሚሆን ተዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።